አዲስ ከሆኑም subscribe የምትሏን ቀዩዋን ምልክት በመጫን ሁልጊዜም አዳዲስ ዜናዎችንና መረጃዎችን እንዲደርሳችሁም ማስቻል ትችላላችሁ። ወደ ዛሬው ዜናችን ስናልፍም የጠቅላይ ሚኒስትር ዶክተር አብይ አህመድ መጥፋትም ሰሞኑን ብዙ አነጋጋሪና አወዛጋቢ ጉዳዮችን እያስነሳም ይገኛልም። ከነሱም መካከልም ብዙ ብዙ የተባሉና ብዙ እስከ መባልም የደረሱ አንዳንድ ወሬዎችን አብረን የምናይና ሀሳብ የምትሰጡባቸው ይሆናሉ። ወደ ጉዳዮቹ ስናልፍም የመጀመሪያው ሀሳብና ብዙ ሰዎች እያሉትና እየተወራ ያለው ዶክተር አብይ አህመድ የጠፉት በህመም ምክንያት ወደ ዱባይ ሄደው እንደሆነም ይናገራሉ። ይሄ ህመምም የተነሳባቸው አንድ ምሽት እየሄዱም እንዳለም ወድቀው የጀርባ አከርካሪ አጥንታቸው ላይ ከፍተኛ ጉዳት ስለደረሰም እሱን ለመታከም ወደ ዱባይ ድረስ ሄደዋልም ይላሉ። አንዳንዶችም ይህንን ጉዳይ ይመለከቱትና ይሄ ሊሆን አይችልም፣ ውሸት ነው፣ አሳማኝ መረጃም አይደለም ሲሉ ተናግረዋልም። ምክንያቱም የጀርባ ህመም ውጪ ድረስ ሄዶ ለመታከም የሚያደርስ ያን ያህል በሽታ ሊሆን አይችልም ሲሉ ተናግረዋልም። ይህንንም የሰሙት እንደዚህ ብለው የተናገሩት አንዳንድ ሰዎችም ማመን አለማመን የእናንተ ፋንታ ነው፣ ነገር ግን በወገብ ህመም ብቻ ነው ውጭ ሀገር የሄዱት ሲሉም ተናግረዋልም። ሁለተኞቹ ወገንተኞች ደግሞም ዶክተር አብይ አህመድ ሊጠፉ የቻሉትም በጨረር ምክንያት የመጨረሻ ስብሰባቸውን ባደረጉበት ወቅት በጨረር ተመተው እንደሆነም እናም እንደ ከዚህ በፊቱ ጠቅላይ ሚኒስትር መለስ ዜናዊም ላይ እንደደረሰውም በጣም የልብ ድካም ልባቸውን እያደከማቸው ስለሆነም ነው እዛም የሄዱ ሲሉም ተናግሯልም። እኛስ ከየትኛው ወገን አዳልተን ማየት እንዳለብን comment ላይ እንድጽፉልኝ እፈልጋለሁም። እንግዲህ እኛም ከሁለቱ ወገን ስንመለከተው የጀርባ ህመም ለሚለው ጉዳይ ላይም የጀርባ ህመም ስላመማቸው ብቻ ዱባይ ድረስ ሊሄዱ እንደማይችሉም ከ175% ልንሰጠው ችለናል። ይህም ሀገራችን ውስጥ ትልልቅ የሚባሉ የአጥንት ስፔሻሊስቶች እያሉም ወደ ዱባይ ድረስ ሄዶ ለመታከም የሚያደርስ ማንኛውም አይነት ከፍተኛ የሚባል ጉዳት እንደሌለም ልናጣራ ችለናልም። ሊሆን የሚችለውም በጨረር ምክንያት ተመተው ወደ ዱባይ ሄደው ለመታከም የሞከሩትን ሙከራም ሊሆን ይችላል ተብሎም ይታመናልም። ነገር ግን በአሁኑ ሰዓት እንቅጭ ወይንም ደግሞ ትክክለኛን መረጃን ለማግኘት የሚያዳግት እንደሆነም አንዳንድ ሰዎች ሲናገሩም ሰምተናልም። ለዚህም ነው አማራ ክልል የሚገቡ ወጣቶችን ወደ አዲስ አበባ እንዳይገቡ የተደረገውም። ይሄም የሆነበት ምክንያት ትክክለኛውን ፖለቲካ ስናጠናና እንቅጭ እንቅጩን ስናወራም የትኛውም አይነት ከአማራ ክልልም ሆነ ወደዚህ ገብቶ ልክ አብይ አህመድ ሞቱ እንኳን ቢባልም ከአማራ ክልል ደመቀ መኮንን ስለሆነም ቀጣይ ምክትል ያለው እሱ ጠቅላይ ሚኒስትር እንደሚሆን ስለሚያውቁ ነው አማራዎች የገቡትም። ይህንን ነገር ደግሞ ኦሮሚያዎችም የሚቀበሉት አይነት መረጃም መስሎ አይታየኝም በእኔ በኩልም። ለዚህም ነው የትኛውም አማራ ወደዚህ እንዳይገባ የተባለው። ግን ይሄ አሳማኝ ምክንያት ሊሆን እንደማይችልም በጣም በጣም ሊቅ የሆኑና አዋቂ ሰዎች እንደሚናገሩም እየሰማን ነው። ብዙ ብዙ የሆኑ ዜናዎች በቅርቡም እንደሚወጡና ወደ እናንተም እንደምናደርስ አንጠራጠርም። ከዜናዎቹ ጋር አበሬያችሁ ነበርኩኝ። ለዚህ ቻናል አዲስ ከሆኑ subscribe ማድረጎች እንደ አስተያየቶንም comment ላይ ያስቀምጡልንም። ሰላም ቆዩልኝ።